አይዞሽ፣ ነገ እኮ አዲስ ቀን ነው፣ ነገ እኮ በቃ ታገኘዋለሽ፣ ጤና ከሰጠሽ ሁሉን ነገር ታገኘዋለሽ ብሎ የሚመክረን ሰው ነው የምንፈልገው። እና በጣም ነው ደስ ያለኝ ከምንም በላይ ማለት ነው። በተለይ ገንዘባችንን የት አደረጋችሁት፣ ምን እየሰራችሁ ነው? ግን መልካም የሆኑ አሰሪዎች ሲኖራችሁ የሆነ ብርታት ይኖራችኋል፣ ጠንካራ ትሆናላችሁ። እና እኔ አሁን በጣም እንደ ቤተሰብ እንደ እናትና ልጅ ሆነን ነው የምንኖረው። በሚገርማችሁ ነገር እግዚአብሔር በሚያውቀው ማለት ነው። በጣም መልካም የሆነች ሴትዮ ናት ያለችኝ፣ እግዚአብሔር ይመስገን። በጣም ደስ ይላታል ሴትዮ፣ እውነት ለመናገር ማለት ነው ደስ ነው የሚላት። በቃ ገንዘብ ራስ ስልክ ይህን ላደርግ ነው በቃ ስጡኝና ልላክ ስል በቃ ይሰጡኛል፣ ደስ ይላቸዋል። እና አሁን ላይ ደግሞ ቤቴ እንደዚህ ሲሆን እንደዚህ ተበላሸብኝ ምናምን ብዬ ስነግራት በጣም ደነገጠች። በጣም ከምላችሁ በላይ ማለት ነው። በጣም አዘኑ ቤተሰቡ በሙሉ በቃ እንደዚህ ተበላሸ። ሰላም ጤና ይስጥልኝ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ለዚህ ቻናል ወይም ወደዚህ ቻናል አዳዲስ የተቀላቀላችሁ ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ከመጣችሁ አይቀር subscribe፣ like እንዲሁም ለጓደኞቻችሁ share እያደረጋችሁ ወደዚህ ቻናል እንዲቀላቀሉ አድርጓቸው ማለት ነው። Subscribe፣ like ካደረጋችሁ የምለቃቸው አዳዲስ ቪዲዮ ለእናንተ ተደራሽ ይሆናሉ ማለት ነው። ውድ ቤተሰቦችም ደግሞ like፣ share እንዲሁም አስተያየታችሁን እየሰጣችሁኝ አበረታቱኝ። ለምታበረታቱኝ ከጎኔ ላላችሁ ሁሉ በጣም ነው የማመሰግነው። ወዳችሁ ፈቅዳችሁ ስለምትከታተሉኝ እግዚአብሔር ያክብርልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ምንድን ነው? ከትናንት ወዲያ ቪዲዮ ሰርቼ ነበረ። ይህ ቪዲዮ ምን ነበረ? ያው ስደት ላይ ሆኜ የሰራሁት ቤት ነሐሴ ላይ ባለው የኢትዮጵያ ላይ የመሬት መንሸራተት የቤቴን እንዳበላሸብኝ ቪዲዮ ሰርቼ ነበር እና በዛ ቪዲዮ ላይ ብዙዎቻችሁ በጣም ደስ ደስ የሚል comment፣ የሚያጽናና፣ ነገ አዲስ ቀን ነው አይዞሽ የሚል በቃ ደስ የሚል comment ነው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በእውነት በተለይ እኛ ስደት ላይ ያለን ሁላችንም ማለት ነው፣ እኔ በማስበው ማለት ነው። ምክንያቱም ከጎናችን ምንም አይነት ችግር ሲደርስብን ራሱ ከጎናችን ምንም ሰው ስለሌለ እንደዚህ በተለይ ሚዲያ ላይ ወደ ሚዲያ የወጣን ሰዎች እንደዚህ የሆነ ከሰው ምክር እንፈልጋለን እና አንዳንድ ጊዜ ሆድንም መናገር መልካም ነው ብዬ አስባለሁ። እና አንዳንድ ጊዜ እንደዚህ ስደት ላይ የሆነ ነገር ገንዘባችን ወይ ቤተሰብም ወይ የትዳር አጋሪያችን ወይ ጓደኛ ገንዘባችን በሆነ ምክንያት ገንዘባችን ሊጠፋ ይችላል እና በዛን ጊዜ በጣም ስሜት አለው ከምንም በላይ ማለት ነው። ምክንያቱም እኛ የምናስበው የሰራነውን ይሄን ያህል ዓመት ሰርተን ይሄን ያህል እንደኮንን ምንድን ነው እኛ ስደት ላይ ያለን የሆነ አላማ አለን። ምክንያቱም ያንን አላማችንን ለማሳካት ስንል በቃ ገንዘባችን ራሱ ስናደርግ ከልባችን ነው የምናደርገው ማለት ነው። ለሰውም ከምንሰጥ ከሆነ ከልባችን ነው የምንሰጠው ማለት ነው። ምክንያቱም በቃ እኔ እንጃ እንዴት ገልጬ ልንገራችሁና ገንዘባችን ባልተባለ ሁኔታ ሊጠፋ ይችላል እና በዛን ጊዜ ወደ ሚዲያ ላይ ወተንም ሊሆን ይችላል፣ ለጓደኛም ሊሆን ይችላል። የውስጣችን እንደዚህ ኮንኩኝ እኮ ገንዘቤ እንደዚህ ጠፋ፣ በዚህ ምክንያት እንደዚህ ኮንኩኝ እንላለን እና ስንል የሆነ በቃ ምክር የሚለግሰን ጓደኛም ሆነ እንደዚህ ደግሞ እንደኔ አሁን እንደዚህ ወጥቼ ሚዲያ ላይ እንደዚህ እንደዚህ የወደን ስናገር መልካም መልካም ነገሮች መከራችሁኝ ማለት ነው። እና ለእኛ የሚያስፈልገን ለተጎዳን ስደት ላይ ለተጎዳን መቼም አካለ ጎደሎ ካልሆንም በስተቀር ማለት ነው ገንዘብ ሳይሆን የሆነ ምክር አይዞሽ አይዞህ በቃ የሚል ነገር ተስፋ የሚሰጥ ነገር ምክር ነው። እንደዚህ አይነት ነው የሚያስፈልገን ብዬ ነው የማስበው እኔ ከራሴ ጀምሮ ማለት ነው። የሆነ ችግር ሲደርስብን አይዞህ አይዞሽ፣ ነገ እኮ አዲስ ቀን ነው፣ ነገ እኮ በቃ ታገኘዋለሽ፣ ጤና ከሰጠሽ ሁሉን ነገር ታገኘዋለሽ ብሎ የሚመክረን ሰው ነው የምንፈልገው እና በጣም ነው ደስ ያለኝ ከምንም በላይ ማለት ነው። እና ለመከራችሁኝ፣ ላጽናናችሁኝ በጣም ነው የማመሰግነው። ገንዘብ ቢሄድ ያው ገንዘብ ይገኛል። የሰው ልጅ አካለ ጎዶሎ እንዳንሆን ብቻ ነው። ያ ነው ከሰው ስጡኝ አትስጡኝ ከማለት ከዛ ሁሉ ነገር ያውጣንና ያው ጤና ከሆነ ሁሉም ነገር ይገኛል። ቢጠፋ ገንዘብ ገንዘብ ስለሚገኝ ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገንና ላጽናናችሁ በጣም ነው የማመሰግነው። ጎንበስ ብዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እና ዛሬ ምንድን ነው የምልላችሁ የፈለግኩትኝ እንግዲህ እዛም ቪዲዮ ላይ እንደነገርኳችሁ እኔ ከሀገሬ ከወጣሁ እዚህ እስካሁን እስካለሁበት ድረስ ያው አንድ ቤት ነኝ። ሌላ ሀገርም አልሄድኩኝ፣ እዚሁ አንድ ቤት ነኝ ማለት ነው። እና እዚሁ አንድ ቤት ሆኜ ሌላም ጋር ሌላም ሀገርም አልሄድኩኝም ማለት ነው። እና ከመጣሁ እስካሁን ድረስ ያው የወር ደመወዝ ተቀብዬ ወደ ሀገር ቤት ስልክ ያውቃሉ። አሁን አንዳንድ አሰሪዎች ስትልኩ ብር ዝም ብላችሁ ይሰጧችኋል ለራሳችሁ፣ ግን ወደ ሀገር ቤት transfer ስታደርጉ የማያውቁ የማያዩ አሉ። እኔ አሁን ታውቃለች። እንደውም እኔ አንዳንድ ጊዜ ለምልከው ሰው ሄዳ የምትሰጥልኝ ራሷ ናት። እና ያውቃሉ፣ ከጥንት እስከ መሰረቱ ሁሉን ነገር ያውቃሉ። በተለይ ኮንትራት ቤት ያለን ግድ ነው ያውቃሉ፣ እንዴት እንደሆነ እንዴት እንደሆነ ያውቃሉ። አንዳንዶች ከአንዳንዶች በስተቀር ማለት ነው። እና ወተን የምንሰራ ያው የራሳችን አማራጭነት ነው። ግን ኮንትራት ቤት ያሉ አሰሪዎቻችን በጣም ነው የሚቆጣጠሩን። በተለይ ገንዘባችንን የት አደረጋችሁት፣ ምን እየሰራችሁ ነው? እኔ ገና ከመጀመሪያ ስመጣ የት ነው ያደረግሽው? ምን እየሰራሽበት ነው? ምንድን ነው የምትሰሪበት ነው ያጠየቀችኝ ማለት ነው። ገንዘቤ መልካም ነገር ላይ እንዲሆን በጣም ትፈልጋለች። ከመጀመሪያም ቋንቋ ራሱ ሳልችል ማለት ነው። በቃ የሆነ ማወቅ ትፈልጋለች፣ ገንዘቤ በስነ ስርዓት እንዲቀመጥ ማለት ነው። ለምን ታያለች እየሰራውኝ ገንዘብሽ እንደዚህ እየሰራሽ እንደዚህ እየሆንሽ ነገ ጧት የራስሽ የምትይው ቤት መኖር አለበት፣ የራስሽ የምትይው መኪና ይኖርሻል፣ የራስሽ ትዳር ያስፈልግሻል ምናምን ትመክረኛለች። እና ያን እያለች እኔም በቃ እንደዛ እንደዛ እያልኩኝ እና አንዳንድ ጊዜ በጣም መልካም የሆኑ አሰሪዎች ሲኖራችሁ የሆነ ብርታት ይኖራችኋል፣ ጠንካራ ትሆናላችሁ። እና እኔ አሁን በጣም እንደ ቤተሰብ እንደ እናትና ልጅ ሆነን ነው የምንኖረው። በሚገርማችሁ ነገር እግዚአብሔር በሚያውቀው ማለት ነው። እና በጣም ደስ የሚሉ፣ በነገራችን ላይ በጣም ደስ የሚሉ አሰሪዎች አንዱም በጣም መልካም የሆነች ሴትዮ ናት ያለችኝ። እግዚአብሔር ይመስገን በዚህ በኩል በጣም ደስተኛ ነኝ። ምንም የደረሰብኝ ችግር የለም። እና እንደዛ እየተመከርኩኝ እንደዛ የምሰራቸውን ገንዘብ በስነ ስርዓት እያደረግኩኝ የመጀመሪያው ቤት ነበር የሰራሁትኝ። ቤት ምን እያደረግሽ ነው? የሆነ ይህን እየሰራው ነው ስላት በጣም ደስ ይላታል ሴትዮ፣ እውነት ለመናገር ማለት ነው ደስ ነው የሚላት። በቃ ገንዘብ ራስ ስልክ ይህን ላደርግ ነው በቃ ስጡኝና ልላክ ስል በቃ ይሰጡኛል፣ ደስ ይላቸዋል። እና አሁን ላይ ደግሞ ቤቴ እንደዚህ ሲሆን እንደዚህ ተበላሸብኝ ምናምን ብዬ ስነግራት በጣም ደነገጠች። በጣም ከምላችሁ በላይ ማለት ነው። በጣም አዘኑ ቤተሰቡ በሙሉ በቃ እንደዚህ ተበላሸብኝ። ምክንያቱም እኔ ወደ የሚደብቀው ነገር የለም፣ እነሱም የሆነ ነገር ካለ ሚስጥሩ እኔና እነሱ ብቻ ነው። የሆነ በቃ የሆነ ነገር ካለ እንዴት ላድርግ ምናምን ብዬ ራሷን መክራታለሁ ሴትዬ ማለት ነው። እንዴት አድርጊ በጣም እኔ እንጃ እንዴት አድርጌ ገልጬ ልንገራችሁ እና በጣም መልካም ሴትዮ ናት ያለችኝ እና ስለ ሁሉም ነገር እግዚአብሔር ይመስገን በዚህ በኩል በጣም ደስተኛ። ስደት ላይ ወጥቼ ምንም ነገር የገጠመኝ ነገር የለም። ስኖርም በደስተኛ ነኝ በጣም ማለት ነው። እግዚአብሔር ይመስገን በዚህ በኩል ማለት ነው። እና በጣም ውስጧ በቃ ተነካ። ምን አለ ይሄኔ ብር ቢኖረኝ በቃ ልኬልሽ ቤት ብገዛልሽ ይሄኔ የተሰራውን ነገር ብገዛልሽ በቃ በጣም ተሰማት። እንዴት ለምንድን ነው ስንት ዓመት ሰርተሽ እንደዚህ ይሄኔ እኮ ሄደሽ ሀገርሽ የራስሽ የምትይው ትዳር ይዘሽ በቤትሽ ተቀምጠሽ ምናምን የራስሽ የምትይው ግዴታ መኖር አለበት ምናምን ትለኛለች። እና አሁን ይሄ ነገር ሲፈጠር በጣም ስሜቷ ተነካ። በጣም በጣም ማለት ነው ከምላችሁ በላይ። እና አንዳንድ ደግሞ ከዛ እንደዛም ስሜት ውስጥ ሆና እኔን የሆነ ማረጋጋት በቃ ይዞሽ ገና ሕፃን ነሽ፣ ነገ ጧት ታገኘዋለሽ፣ ነገ ጧት ሰርተሽ ትለወጫለሽ፣ እንዳትጨነቂ፣ ከፈለግሽ ሌላ ሀገር ሄደሽ ከፍ ያለ ደመወዝ አለበት ሀገር ሄደሽ ሰርተሽ ታገኘዋለሽ ምናምን ብላ ያው ምክር ለገሰችኝ። እና ምንድነው ይሄን ለማለት የፈለግኩትኝ አንዳንድ ጊዜ ከአሰሪውም እንደዚህ መልካም ሰው ጥሩ ሰው ከወዲሁ ደግሞ ከምትኖሩበት አሁን የምትኖሩበት ቤት ብዙ ሲቃይ እያያችሁ፣ ብዙ ፈተና እያያችሁ፣ ደግሞ ሀገር ቤት የሆነ ገንዘባችሁ ልካችሁ ወና ተባለ ቦታ ሲወርቅ በጣም ስሜት አለው፣ በጣም ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገን ነው የሚባለው። ስላለፉት ነገሮች በቃ እግዚአብሔር ይመስገን ነው የሚባለው። ዋናው የሰው ልጅ ጤና ነው። ምክንያቱም እኔ አሁን ጤና ስለሆንኩኝ እግዚአብሔር ይመስገን ነገ ጧት ሰርቼ እለወጣለሁ አገኘዋለሁ ብዬ ነው ራሴን በራሴ እያስተማመንኩት። ቤተሰብ አንድ ወንድሜ ወይ ቤተሰቦች የሆነ ነገርስ ቢሆኑብኝ አረ አላማርርም፣ እግዚአብሔር ይመስገን ፈጣሪ የሆነ የበለጠ ነገር ሊሰጠኝ ይሆናል ብዬ በእሱ ቸርነት በእግዚአብሔር ቸርነት እሱን አላስቀይመውም። እንደ እግዚአብሔር እኮ አንዳንድ ጊዜ የሆነ ችግር ሲደርስብን ለምን ብለን እንላለን። ምክንያቱም ፈጣሪ አይሳሳትም። በማንኛውም ነገር የሆነ የሚያመቻችልን ነገር አለና ይህም ደግሞ ያው ከፈጣሪ የሚመጣ ቁጣ ስለሆነ ምንም ማድረግ አትችሉም እና ስለ ሁሉም ነገር እግዚአብሔር ይመስገን ነው የሚባለው። በምንም ነገር የሆነ ነገር ሲደርስባችሁ በመጀመሪያ የሆነ ስሜት አለው በጣም ማለት ነው። በጣም ስሜት አለው፣ ውስጣችሁ በጣም ይነካል ማለት ነው። ግን መረጋጋት አለባችሁ። እያደር ስትረጋጉ እያደር በቃ ቀስ እያላችሁ ግን መጀመሪያ ላይ ስሜታዊ አትሆኑ። ማንኛውም ነገር በቀስታ ይቀየራል። የማይቀየር ነገር የለም። ጤና ከሆናችሁ ሁሉ ነገር ይገኛል። ዋናው ጤናችሁን መጠበቅ አለባችሁ። በተለይ ስደት ላይ ሆናችሁ ጤና ከምንም በላይ ይበልጣል ማለት ነው። ጤናችሁን ካጣችሁ አጣችሁ ነው፣ ቁም ነገር የላችሁም። ስለዚህ ራሳችሁን ጠብቁ። ከምንም ነገር ሁሉ ራሳችንን መጠበቅ አለብን እና ምን ለማለት ነው፣ የሆነ ውስጣችን የሆነ ችግር ሲደርስብን እንደዚህ ስናወራው እንደዚህ የውስጣችንን ነገር ወደ ሚዲያም ሆነ ወደ ማንኛውም እንትን ስትሉ ሰው የሚሰጣችሁ ምላሽ የሆነ ውስጣችሁን ደስ ይላችኋል። እና ምን ለማለት ነው፣ እኔ አሁን እናንተ በሰጣችሁኝ comment፣ እናንተ በሰጣችሁኝ ቪዲዮ viral በወጣልኝ በጣም ደስ ብሎኛል። ምክንያቱም በቃ የምወደኝ ሰው ከጎኔ እንዳለ፣ በጣም የሚያከብረኝ ሰው ከጎኔ እንዳለ ተሰምቶኛል ማለት ነው። እና በጣም ነው የማመሰግነው ሁላችሁንም፣ እግዚአብሔር ያክብርልኝ። ምንም አይነት ስደት ላይ ሆናችሁ ምንም አይነት ነገር ያጋጥማችሁ ገንዘባችሁን በቃ ሰርታችሁ መልካም ነገር ላይ እንዲሆንላችሁ እግዚአብሔር ይርዳችሁ ማለት ነው። አሁን ላይ ብዙ ሀገራችን ላይ ብዙ ነገሮች አሉ የሚታዩ በጣም አስጠሊ አስጠሊ የሆኑ ነገሮች፣ በሀገራችሁም ላይ እንዳትኖሩ የሚያደርጉ ብዙ ነገሮች አሉ አሁን ላይ የሀገር ሁኔታ ማለት ነው። እና ከዛ አይነት ሀገራችንም ሰላም አድርጎልን የሆነ የራሳችን ስራ ከፍተን በሀገራችን እንድንኖር እግዚአብሔር ይርዳን፣ ፈጣሪ ይርዳችሁ፣ ይርዳን እላለሁ ከራሴ ጀምሮ ማለት ነው። እና ሁላችሁንም ያው በጣም ነው የማመሰግነው። አሁንም ቢሆን ያው የእናንተ ድጋፍ ለእኔ የሚጠቅመኝ ቻናሌን አሳድጉልኝ፣ share አድርጉልኝ። እንደዚህ አሪፍ አሪፍ ነገሮችን ወደ እናንተ ይዤላችሁ እመጣለሁ እና በጣም ነው የማመሰግነው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።